ሰላም ጤና ቤተሰቦች፣ ያው እንግዲህ ከብዙ ቆይታ በኋላ በሰላዩ ቪዲዮአችን ተመልሰን መጥተናል። የዛሬው ስለላችንን ትንሽ ለየት የሚያደርገው አስፈታኛችን ታዋቂ ሰው ነው። ሚስቱም እንደዛው አርቲስት ነች እና አስፈታኛችን ምንም አይነት ድምፅ ወይም ደግሞ ምስሌን መጠቀም የለብህም፣ ምናልባት ከታወቅኩኝ ለእኔም ሆነ ለእሷ ለወደፊት ህይወታችን ጥሩ አይሆንም ስላለን እና እኛም ብሎ ለሚመጡ customer ኦቻችን ሚስጥራቸው መጠበቅ ስላለብን በሀሳቡ ተስማምተን ምስሉንም ሆነ ድምፁንም አልቀዳንም። እና እሱ እንደነገረን ከሆነ 2 ዓመት በፍቅር አንድ ላይ ቆይተዋል። አንዱን ዓመት ግን እኔ ለንደን ነበር ያሳለፍኩትና የርቀት ፍቅር በጣም ከባድ መስሎ ስለተሰማኝና ብዙ ሰዎች አርቲስት እንዴት ታምናለህ ብለው ስላስፈራሩኝ ነው ማስፈተን የፈለግኩት ብሎኛል። ይህ ስለላ ተጀምሮ እስኪያልቅ ድረስ አስፈታኛችን ከኛው ጋር መኪና ውስጥ ሆኖ አብሮን ሲከታተለን ነበር። እንግዲህ መጨረሻው ምን ይሁን የሚለውን ነገር ሁላችንም አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Peace። ይህ እንግዲህ የመጀመሪያ ቀናችን ነው። እሷ እዚህ ሰማያዊ መኪና ውስጥ ነው ያለችው። ራይድ ይዛ ነበር ስትንቀሳቀስ የነበረው። ከዛ ቀጥታ ወደ ፀጉር ቤት ገባች። እዛ በጣም ብዙ ሰዓት ቆየችብን። ከዛ ይሄው እንደምትመለከቱት እዚህ ጋር ተሰርታ ወጣች። ከዛ እንደወጣች ወደ ሞል ነበር እና የገባችው። ምን እንደገዛች ባናውቅም ብዙም ሳትቆይ ከዛ ወጥታለች።
ከዛ እንደተመለሰች ወደ ቤት ነበር የገባችው። የመጀመሪያ ቀናችንን እንግዲህ በዚህ መልኩ ጨርሰናል። ሁለተኛና ሶስተኛ ቀናችን ላይ ግን ከቤት ልትወጣ አልቻለችም እና አላገኘናትም። በአራተኛ ቀናችን ላይ እንግዲህ ከቤት ወጥታ ነበርና አገኘናት። አግኝተናት ምን ተፈጠረ የሚለው ነገር እስኪ አብረን እንመልከት። አራተኛ ቀን ላይ እንግዲህ ወደ mini market ገቡ ከሹፌሯ ጋር። ከዛ እንደተመለሱ እንግዲህ ወደ ሆቴል ነበርና የገቡት። ከሆቴል እስኪወጡ ድረስ እኛም መጠበቅ ጀመርን። በመጨረሻም ወጡ። ከዛ እንደወጡ የሆነ ድብቅ የሆነ ቦታ አለ። እኛም ስለ ቤቱ ከኋላ ነው አጣርተን ያወቅነው እና ወደዛ ነበረ የገቡት። ይወጣሉ ብለን ብንጠብቅ ሊወጡ አልቻሉ። ከዛ ከብዙ ሰዓታት በኋላ ሹፌሯ ወጣ።
ከዛም ይሄው መኪናውን አስነስቶት ሄደ። እኛም ልጅቷን ነበር ተከታተሏት እየተባለውና እሱን ትተን እሷን መጠበቅ ጀመርን። ከዛ ግን ብዙም ሳይቆይ ይህ ሹፌር መኪናዋን አቁሞ እሱ በእግሩ ተመልሶ መጣ። ከዛ ወደ ውስጥ ገባና እሱም በዛው ቀረ። እኛም እንግዲህ ተመልሶ ከወጡ ብለን ስንጠብቃቸው እዛው እያለን ከምሽቱ 4 ሰዓት ሆነ። ነገር ግን ማንም ከውስጥ የወጣ የለም። እኛም እንግዲህ መኪና ውስጥ ያለውን አስፈታኛችን በተቻለን አቅም ለማጽናናት እንዲሁም ለማረጋጋት እየሞክርን ነበር። ምክንያቱም በዛ ስሜት ውስጥ ሆኖ በችኩል የማይሆን ነገር እንዳያደርግ ነበር እኛም እንደዛ ስናደርግ የነበረው። ፈጣሪ ይመስገን እሱም አላሳፈረንም። በጣም የተረጋጋ ሰው ነበር። በቃ ይመቻት፣ እኔ ግን እንኳንም አስፈተንኩት እንኳንም እውነቱን አወቅኩ ነበር ሲለን የነበረው። ለማንኛውም ቤተሰብ የዛሬ ቪዲዮአችን የተመለከታችሁት ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።